ሰላም ሰላም፣ እንዴት ናችሁ? ዛሬ ደግሞ ገና ሰላም ሳልላችሁ እየሳኩኝ ነው። ትላንትና ሩታ የሰራችው ድራማ የምሬን ነው የምላችሁ ጀግና ያስብላል። ሰው ምንድነው አትሉኝም? እኔ እውነት የምር በጣም ነው የተገረምኩትና በቃ አንጀቴ ጸጥ እስከምል ነው የሳቅኩት ማለት ነው። ለምን አትሉኝም? ሰላም ሰላም፣ እንዴት ነህ ዛሬ ደግሞ ገና ሰላም ሳልላችሁ ትናንትና ሩታ የሰራችው ድራማ የመረችውና ለማናደድ ከአብርሽ ጋር እንደተጣላች ሰላም ስትለው እንዴት ሰላም
አብርሽ? ባሉ ሰዓት ላይ ነው የምሬን ፍቅርታን ሰው ምንድነው አትሉኝም? በጣም ነው የተገረምኩት። አንጀቴ ጸጥ እስከምል ነው የሳቅኩት ማለት ነው።
ለምን አትሉኝም?
አብርሽ ዞር ይልልሻል።
አብርሽ
ፍቅርታን ታንቀዋለች።
አብርሽና ፍቅርታ ባሉ ሰዓት ላይ ነው
ፍቅርታ
ድራማቸው በነገራችን ላይ እና ፍቅርታን ለማናደድ
ከአብርሽ ጋር እንደተጣላች
ሰላም ስትለው እንዴት ሰላም እንዳለች በጣም ነው ያሳቀችኝ።
እልህ ከዛ በኋላ ደግሞ አብርሽ ዞር ይልልሻል፣ ፍቅርታን ታንቀዋለች።
ብያቸዋለሁ።
እልህ በጣም ከባድ ነገር ነው። ስለዚህ በቻልነው
ድራማቸው በነገራችን ላይ እልህ የሚባል ነገር
አለብን። በጣም ያዝናናል።
ከሰይጣን የወረስነው ነው ብዬ ነው ማስበውና እልህ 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 እኔ ከዚህ በፊትም ብያቸዋለሁ።
በጣም እልህ በጣም
እንደ ድሮ ፋንዲሻ ሆኜ ማወራ እንዳይመስላችሁ።
እልህ በጣም ነገር ነው።
ያሞኛል
ስለዚህ
ዛሬ ብዙ እንትን ድምጽ ያለው አይመስለኝም።
መጠንቀቅ አለብን።
ጠዋትም ስለሆነ የሚባል ነገር
ድምጽ እንትን እያልኩኝ ስራ
ከሰይጣን የወረስነው ነው ብዬ ነው ማስበውና ያሳዝናል።
ትንሽ ጥርስ ያሞኝ ቁጭ ብዬ ነበረ።
እውነት ለመናገር
በዚህ ብላ
ቪዲዮ አልሰራም ብዬ አሰብኩ። ድሮ ፋንዲሻ ሆኜ ማወራ እንዳይመስላችሁ ጥርሴ ያሞኛል።
ፍትፍት ላድርግ ብዬ ማለት እኔ ቪዲዮ እንዴት
ዛሬ ብዙ እንትን ድምጽ ያለው አይመስለኝም።
ለመናገር ምን እንዳወሩ ምን ስራ እንደገባሁ ቪዲዮ ያለቀው ማለት ነው።
ጠዋትም ስለሆነ እያልኩኝ ሳላቅ ነው
እና ትንሽ ጥርስ ያሞኝ ቁጭ ብዬ ነበረ።
እጅግ በጣም ያስቃል።
በዚህ ብላ
ቪዲዮ አልሰራም ብዬ አሰብኩት።
ፍትፈታ ያዝናናል ማለት ነውና በጣም
ፍትፍት ላድርግ እኔ ቪዲዮ
እንዴት እንዳለቀ ራሱ አላወኩም። እውነት ለመናገር ከየት ጀምሮ ምን እንዳወሩ
ፍቅርታና አብርሽ በጀመሩት ነገር ላይ
ያለቀው ማለት ነውና
ሩታ ቀንታለች።
እጅግ በጣም ያስቃል።
አብርሽ ደግሞ የራሱን ህይወት ለማስተካከል እያለ
በጣም ማለት ነውና
እንደገና እኔ እንዳየሁት
ፍቅርታን ሊጎዳት እንደሆነ እየተሰማኝ ነው።
ፍቅርታና አብርሽ በጀመሩት ነገር ላይ
ከልክ በላይ አሁን ላይ ፍቅርታ ትጎዳለች ብዬ ነው ማስበው።
ሩታ ቀንታለች
እንደገና ማለት ነው። እንደገና ፍቅርታ
አብርሽ ደግሞ ምክንያቱም የራሱን ህይወት ለማስተካከል እያለ
ያለፈ ታሪክ ወደ ኋላ የመለሰው
እንደገና ፍቅርታን እንደሆነ እየተሰማኝ ለመመለስ ነው እንጂ
ለማናደድ ወደ ራሱ አሁን ላይ
ፍቅርታን ከዚህ በኋላ ከሷ ጋር ሊሆን ወይም ሊያገባት አይደለም። ታዩታላችሁ፣ ሁላችሁም ጠብቁ። ምክንያቱም ውሸት ነው የሚሆነው ማለት ነው።
ያለፈ ታሪክ ወደ ኋላ የመለሰው
ውሸት ከመሆኑ እንደገና እዚህ ጋር የምትጎዳ ለመመለስ ነው እንጂ ፍቅርታ ትጎዳለች። ፍቅርታን ከዚህ በኋላ ወይም ሊያገባት አይደለም።
ከዛኛው ሰውዬ ጋር
ታዩታላችሁ፣ ሁላችሁም ጠብቁ።
ያኛውን ልጁንም ገደል ግባ አሁንም
ውሸት ነው የሚሆነው ማለት ነው። ውሸት ከመሆኑ
ፍቅርታ
እንደገና እዚህ ጋር የምትጎዳ
ወይም ማለት ትወደዋለች ሊሆን
ፍቅርታ ትጎዳለች።
የልጁ አባት እስከሆነ ድረስ ባትወድም ግባ ብላለች።
ከዛኛው ሰውዬ ጋር
አብረ መሆን ግዴታ ማለት ነው።
ገባችሁ? ያኛውን ልጁንም ግባ ብላለች።
ግዴታ ልጇ ብቻዋን ማድረግ የለባትም።
ለአብርሽ ፍቅርታ
እኛና እኛ ጎደን ያመጣነውን ነገር ደግሞ ልጆቻችን ዋጋ መክፈል የለባቸውም።
ሀሳብ ሊኖራት ይችላል።
ያው ትወደዋለች ሊሆን ይችላል።
ከዚህ
ምክንያቱም የልጁ አባት እስከሆነ ድረስ ብትወድም ባትወድም አብረ መሆን ግዴታ ብላለች ማለት ነው።
ህይወት አለኝ ብላለች። ልጅ አለኝ ህይወት
ግዴታ ልጇ የለባትም።
እንደወለደች ያንን 7 ወር የተለያዩ ጊዜ ልጅ እንደተወለደ ነው የተነገረን ማለት ነው።
እኛ ጎደን
ስለዚህ የማንም ሊሆን አይችልም።
ዋጋ መክፈል የለባቸውም። ያው ከዚህ በፊት የአብርሽ ልጅ ነው የሚሆነው።
ፍቅርታ ልጅ አለኝ ህይወት አለኝ ብላለች አይደል?
በተአምር የማንም ልጅ ሊሆን አይችልም። የአብርሽ ልጅ ነው ሊሆን የሚችለው። ስለዚህ እሷ ለልጇ መስዋዕት እየከፈለች ሊሆን ይችላል።
ልጅ አለኝ ህይወት አለኝ ብላለች ስላችሁ
ገባችሁ? የልጇ አባት ድረስ ለልጇ መስዋዕት እየከፈለች ሊሆን ይችላል።
ልጅ እንደወለደች ያንን 7 ወር የተለያዩ ልጅ እንደተወለደ ነው የተነገረን ማለት ነው።
ያሳዝናል በጣም ለመናገር።
ስለዚህ ይሄ ልጅ የማንም ሊሆን አይችልም።
መጨረሻቸውን የአብርሽ ልጅ ነው የሚሆነው።
እውነት ለማውራት ከሆነ።
በተአምር የማንም ልጅ ሊሆን አይችልም። የአብርሽ ልጅ ነው ሊሆን የሚችለው። ስለዚህ እሷ ለልጇ መስዋዕት እየከፈለች ሊሆን ይችላል።
እዚህ ጋር ዋጋ እንደገና
የልጇ አባት እስከሆነ
ከሚዲያ መጠፈው
ለልጇ መስዋዕት እየከፈለች ሊሆን ይችላል።
ፍቅርታ ናት።
ያሳዝናል በጣም እውነት ለመናገር።
አብርሽና ሩታ ፍቅርታ፣ እንደዚህም ደግሞ ያኛው የፍቅር ፍቅረኛም ተመካክሮባት ይህንን ርዕስ idea አርግተን እንስራ
እንጠቀም ብሎ ራሱ
ዋጋ እንደገና
idea ው ላይ በጸጋሀሪ እንደሚጫወቱ
ከሚዲያ ስሟ ሆኖ እየተጫወቱ ከሆነ
ፍቅርታ
አብርሽና ሩታ ፍቅርታ፣ እንደዚህም ደግሞ ያኛው የፍቅር ፍቅረኛ ተመካክሮበት ይህንን ርዕስ idea አርግተን እንስራ ራሱ
ምክንያቱም የልጁ አባት ነው idea አቅርቦበት
idea ው ላይ ሊያት የሚችለው እንደሚጫወቱ ሆኖ እየተጫወቱ ከሆነ እናንተ ምን እንደምታስቡ ይሄ ነው ሀቁ፣ ይሄ ነው፣ እንዲህ ነው የሚሆነው።
በጸጋሀሪ ፍቅርታ ምክንያቱም የድሮ ወደኋላ እንደገና ፍቅር ውስጥ እየገባች ነው፣ የልጁ አባት ነው።
እነሱ አውቃለሁ ሁሉም ነገር ድራማ እንደሚጫወቱ እርግጠኛ ነኝ። ግን እዚህ ጋር ማን ነው የሚጎዳው ብላችሁ ካሰባችሁ የሚችለው
አሁንም ጉዳት ሊያት ፍቅርታና ፍቅርታን ብቻና ብቻ ነው ብዬ ነው የማስበው።
ፍቅርታ እናንተ ምን እንደምታስቡ ይሄ ነው ሀቁ፣ ይሄ ነው፣ እንዲህ ነው የሚሆነው ካላችሁ እነሱ አውቃለሁ እናንተ ገደል ላይ ወድቃችሁ እርግጠኛ ነኝ አውቃለሁ።
ባላቅም የድሮ ጊዜ ጠብቁ ብቻ። ሁሉም ነገር ራሱ ድራማ እንደሚሆንም ሀቅ ነው።
ግን እዚህ ጋር ማን ነው የሚጎዳው ብላችሁ ካሰባችሁ
ማለት ነው ማንም አይጎዳም። ፍቅርታ ብቻ
የልጆቿ የልጇ
ፍቅርታ የድሮ life ጊዜ እንደሚነሳ የምትፈልገው ሩታ መጀመሪያ ቢሆን ነው ከፍቅርታ ነው
እንደ እሷ እንዳይሆን ለምንድን ነው ካላችሁኝ እናንተ ገደል ላይ ወድቃችሁ አልቀመቻትም፣ ሩታ ናት የቀመችው።
እሷ አሁንም ፍቅርታ ማብራት የምትፈልጉት ሁላችሁም ማለት ነው።
መጨረሻው ታዩታላችሁ።
የልጆቿ
የልጇ እጣ ፋንታ እንደ እሷ
ንዴት ወይም ለፍቅርታ እልህ እያለች ሩታ ወደ ቤት
ሩታ መጀመሪያም ቢሆን እኮ ትመለሳለች። የቀመችው።
ፍቅርታ ደግሞ
አስባችሁ አልቀመቻትም፣ ሩታ ናት የቀመችው።
ወይ ከልጇ ጋር አልሆነች መሀል ላይ ተንጠለጠለች ማለት ነው። መጨረሻው
እና እንደዛ ነው የሚሆነው። መጨረሻውን ያሳምራቸው።
አብርሽና ሩታ ይታረቃሉ።
ብቻ አሁንስ በጣም እውነት ለመናገር እየሰለቸን ነው፣ እየደበረን ነው።
ለፍቅርታ ንዴት ወይም ለፍቅርታ እልህ እያለች ሩታ ወደ ቤት ትመለሳለች።
በተለይ የእነሱ ጉዳይ እየሰለቸን ነው።
ፍቅርታ ደግሞ አስባችሁ ከዛኛውም ሰው እያልሆነች ከዚህኛው ሰው እያልሆነች ወይ ከልጇ ጋር አልሆነች መሀል ላይ ተንጠለጠለች ማለት ነው።
ብንተው ነው የሚሻለው። እየተጫወቱ ያሉት እየበሉ
እና እንደዛ ነው የሚሆነው። መጨረሻውን ያሳምራቸው።
አንድ ቤት ላይ እያደሩ ሚዲያ ላይ እንደዚህ እየተደባደቡ
አሁንስ እውነት ለመናገር እየሰለቸን ነው፣ እየደበረን ነው።
ሌላ መንፈስ፣ ሌላ ፕላን፣ ሌላ እየሰለቸን
በተለይ የእነሱ ጉዳይ ጣጣ ይዞ ይመጣል። ሁሉም ነገር ድራማ ነው።
ብንተው ነው የሚሻለው።
ክልሼ ድራማ ነው ማለት ነው።
ሁሉም እየተጫወቱ ያሉት
ድራማ ነው እና ለእኛ ግን ምንድን ነው የሚተርፍልን ከዚህ?
አንድ ቤት ላይ እያደሩ ሚዲያ ላይ
ለምሳሌ ለምታግዙ ሰዎች ብላችሁ ትናደዳላችሁ።
ሌላ መንፈስ፣ ሌላ ፕላን፣
ሌላ ምንም ሌላ ጣጣ ይዞ ይመጣል።
ሀባብያት
ሁሉም ነገር ድራማ ነው።
ማሮቼ ፍቅሮቼ እናንተም ሀሳባችሁን ግለጹ።
ክልሼ ድራማ ነው ማለት ነው። ሁሉም ነገር ድራማ ነው እና ለእኛ ግን ምንድን ነው የሚተርፍልን ከዚህ?
ለምታበረታቱን፣
ንዴት አሁን ለምሳሌ ለምታግዙ ሰዎች ብላችሁ ትናደዳላችሁ። ሌላ ምንም የምታመጡት ፋይዳ ማለት ነው።
እህቶቼ እንደዚህም በመሳቅም ለምትደግፉኝ በየትኛውም መንገዶች ለምትደግፉኝ በጣም ከልብ ነው የምናመሰግነው።
ሀባብያት እንደዛ ነው ላለው ማሮቼ ፍቅሮቼ እናንተም ሀሳባችሁን ግለጹ።
ውለታችሁን ፈጣሪ
አይደለም የሚባለው የሰው ልጅ መክፈል አይችልም። የሰው ልጅ ሀሜት፣ የተለያዩ ነገሮች የተነሳበት ቦታ አስብ።
ሁልጊዜም ከጎናችን ትልቅ ቦታ ብደርስ የዛሬን አላስታውስም።
ከዚህ እኔ ተነስቼ ጓደኞቼ እህቶቼ እንደዚህም በመሳቅ ፈጣሪ ብቻ ነው የሰውን ልጅ ውለታ ሊከፍል የሚችለው።
እና በየትኛውም መንገዶች ለምትደግፉኝ በጣም ከልብ ነው የምናመሰግነው።
ሁላችሁንም እጅግ በጣም አመሰግናለሁ። መልካም
ውለታችሁን ፈጣሪ ይክፈል አይደለም የሚባለው የሰው ልጅ መክፈል አይችልም። የሰው ልጅ ሀሜት፣ የተለያዩ ነገሮች የተነሳበት ቦታ አስብም። ከዚህ እኔ ተነስቼ ነገ ላይ ትልቅ ቦታ ብደርስ የዛሬን አላስታውስም እና ፈጣሪ ብቻ ነው የሰውን ልጅ ውለታ ሊከፍል የሚችለው። ሁላችሁንም እጅግ በጣም አመሰግናለሁ። መልካም ቀን።